በሰዎች መወደድ ትፈልጋላችሁ? መቼም ብዙ ሰው በሰዎች መወደድ ይፈልጋል። ነገር ግን ሰዎች የሚወዷችሁ አሁን ያላችሁበትን ችግር አልፋችሁ ህልም ካላችሁ ትልቁ ህልማችሁን አሳክታችሁ የምትፈልጉት ደረጃ ላይ ስትደርሱ ነው ሰዎች ሊወዷችሁ የሚችለው። ያለበለዛ አሁን በችግራችሁ ሰዓት ማንም አይወዳችሁ። አሁን ያላችሁበትን ችግር ማለፍ ካልቻላችሁ ማንም ሰው አይፈልጋችሁ። ነገር ግን ይሄንን ችግር አልፋችሁ የምትፈልጉት ደረጃ ስትደርሱ በምታውቁትም በማታውቁትም ሰው ትከበባላችሁ። እንደሚወዷችሁ ይነግሯችኋል ማለት ነው። እስከዛ ድረስ ግን የሚወዷችሁ ነገር ቢኖር ፈጣሪና አንተ ራስህን፣ እሱም አስተማማኝ አይደለም፣ አንተ ራስህን የምትወደው ማለት ነው። ስለዚህ በሰዎች ለመወደድ ከፈለግ ጠንክረህ ህልምህን አሳክተህ የምትፈልገው ደረጃ ላይ ድረስ። ገንዘብ ያዝ። ገንዘብ ሲኖርህ ማንም ሰው ይፈልግሃል። ማንም ሰው። ገንዘብ ከሌለ የገንዛ እናትህ የገንዛ ቤተሰቦች ራሱ አይወዱም። የ reality ው ነው። ምንም ውሸት ምናምን አይደለም። ከሌለ ማንም አይፈልግም። ሲኖርህ ግን ቤተሰቦች ብቻ ሳይሆን የማያውቁህ፣ ስምህን ራሱ በስነ ስርዓት የማያውቁ ሰዎች ሁሉ በዙሪያ ያንዣብባሉ ማለት ነው። አብረው ይሆናሉ፣ ይከቡሃል። ነገር ግን ህልምን ካላሳካህ፣ የምትፈልገው ደረጃ ካልደረስክ መቼ እንደሚከቡ ታውቃለህ? የሞትክ ቀን ለቀብር ቀብረው ለመመለስ ማለት ነው። በዛው ቆሎ ምናምን ለመብላት ይሰባሰባሉ፣ ይከቡሃል። ነገር ግን እንደዛ ተሰብስበው ምናምን ከመሞት በፊት ችግርህን አይፈቱልህም። ችግርህን የምትፈተው አንተና ፈጣሪ ሆናችሁ ማለት ነው። አንተና ፈጣሪ ሆናችሁ ያንተ ችግር መፍታት ትችላለህ። ነገር ግን ሰዎች ተሰብስበው ምናምን ያንተ ችግር አይፈቱልህም። እንደነገርኩ ሰዎች የሚሰበሰቡት የሞትክ ቀን ለመቅበር ነው። እንደውም አንዳንዴ እኮ አይታችሁ እንደሆነ ምናምን ልቅሶ ቤት ምንድነው ምግቡ አይጣፍጥም ምናምን ሲሉ የሚሉ ሰዎች እኔ አጋጥሞኝ ያውቃሉ። ምግቡ አይጣፍጥም ቀብር ሄደው ምናምን ምንድነው ምግባቸው በጭባጫ ምግብ ምናምን፣ ጭራሽ ስለ ምግብ መጣፈጥ አለመጣፈጥ ነው እንጂ የሚያወሩት ስላንተ መሞትና ስላንተ መቅረት ምናምን ትዝ አይላቸውም። እንዳትሸወድ፣ ይኸውልህ ሰዎች ይወዱኛል አትበል ከሌለ ማለት ነው። ሲኖርህም ወደው ሳይሆን ገንዘብ ስላለህ ነው የሚቀርቡ እንጂ ገንዘብህን ብታጣ አይቀርቡህም። ልክ አሁን ከጎንህ እንደ የሉማ ያኔ ገንዘብን ስትይዝ የሚመጡትኝ አንተን ወደው አይደለም፣ ገንዘብ ስላለ ለማሽቃበጥ ያክል ነው ከስር የሚኖሩ። ያ ገንዘብ ቢጠፋ አብረው የሚጠፉ ነገሮች ናቸው። አንተ ጋር የማይለየው ፊትህን ብታዞር የማያዞርብህ ቢኖር የፈጠረ አምላክ ብቻ። እናትህም ፊቷን ታዞራለች። ከነገራችን ላይ ከሌለህ፣ በተለይ ደግሞ ቤተሰብ ላይ ጥገኛ የምትሆን ከሆነ የምር ይደብራቸዋል ቤተሰቦች። የገንዛ እናት የወለደች እናት ራሱ ይደብራታል። በቃ ማለት ወጥተህ ገንዘብ ይዘህ መምጣት አለብህ ለመወደድ ማለት ነው። ስለዚህ አሁን በቃ ምንም በቃ ድርድር የሌለው ነገር ቢኖር ገንዘብ መያዝና መያዝ፣ ህልም አላማ ይዛችሁ አላማችሁን አሳኩ። ለመወደድ ሳይሆን በቃ ለራሳችሁ ነፃነት። እኔ ሰዎች እንዲወዱኝ ምናምን ሳይሆን ገንዘብ መያዝ የምፈልገው ወይም ህልም የማልመው በቃ ገንዘብ የሚሰጥህ የጊዜ ነፃነት አለ። ገንዘብ የሚሰጥህ በቃ ነፃነት ይሰጣል። ገንዘብ በፈለከው ሰዓት ብድግ ብለህ የሆነ ቦታ ሄደህ መዝናናት ትችላለህ። በቃ የፈለከው ማድረግ ትችላለህ። ገንዘብ ቁልፍ ነው፣ የማይፈታው ነገር የለም። ከእግዚአብሔር ጋር ካለ ግንኙነት ውጭ ገንዘብ ብዙ ነገር ያደርጋል። ስለዚህ ለሰዎች ለመወደድ አይደለም ገንዘብ ማፍራት ያለባችሁ። በቃ ገንዘብ ስለሚያስፈልግ ብቻ ገንዘብን መስራት በጣም አስፈላጊ ነገር ነው። ሰዎች ቢወዷችሁም ባይወዷችሁም ብዙ እናንተ ላይ የሚጨምረው ተጽዕኖ ብዙ ይሄን ያክል ነው። ቢወዱኝም ባይወዱኝም ምንም የሚፈጠር ነገር የለም። ቢፈልጉ ይውደዱኝ፣ ቢፈልጉ አይውደዱኝ። እኔ ስለ ሰው ምናምን ብዙ አልጨነቅም። ነገር ግን ገንዘብ መስራት ከድርድር ሊገባ የሚችል አይደለም። በተለይ በእኛ ጊዜ በእኔና በአንተ በወጣትነታችን ሰዓት ገንዘብ ካልሰራን ወደፊት የሚኖረንን ህይወት እስኪ አስበው፣ በጣም ነው የሚከብደን። ግዴታ ገንዘብ መስራት የህልውና ጉዳይ ነው። በቃ የመኖር ያለመኖር ጉዳይ ማለት ነው። በቃ ይዘህ መገኘት አለብህ። በቃ ካልያዝክ ማንም አይፈልግም።
በሰዎችም ሰዎችም የሚወዱ አሁን ብዙዎች እኮ ይላሉ ትልቅ ስልጣን ላይ የደረሱ ሰዎች ያኔ በችግሬ ሰዓት እኔና እናቴ ስንቸገር የት ነበሩ? አሁን ስልጣን ሲይዝ እኔ አጎትህ ነኝ፣ እኔ እንትና ነኝ እያለ የሚለው ያኔ የት ነበረ? እኔ ዘመድ የለኝም፣ ዘመዴ እኔና አምላኬ እናቴ ናቸው፣ ከዛ ውጭ የለኝም ዘመድ ምናምን ያለ እኔ ባለስልጣን አውቃለሁ። ለምን ያኔ በችግሩ ሰዓት ማንም ሰው እንደሌለ አይቷላ። አሁን ቢመጡ ነገ ከስልጣኑ ቢወርድ እነሱም ላሽ እንደሚሉ ያውቃል። ስለዚህ በቃ እሱ ትክክለኛ ነው። አሁን ስልጣን ላይ እያለ ራሱ ምንም አላፍርም። ምክንያቱም ነገ ከስልጣኔ ብወርድ የሆነ ገንዘቤን ባጣ ከጎኔ እንደማይቆሙ ስለማቅ ዘመድ የለኝም፣ ዘመዴ እናቴ ነች፣ ቤተሰቦቼ ናቸው አለ ማለት ነው። እርግጥ ቤተሰብ ቢወድም ባይወድም ቤተሰብ ከሆነ ቤተሰብ ነው ማለት አይን ያክል እንደ ባዳ አይሆንም። ቢጥሉህም ቢጠሉም ያው ስጋ ስለሆነ ብዙ የተሻለ ነው ማለት ነው። Family የተሻለ ነው። ነገር ግን ጓደኛ ምናምን ከአሁን አንተ ጋር የሚጠጡ፣ አንተ ጋር የሚጨፍሩ፣ ከአንተ ጋር የሚሽከረከሩ ሁሉ ስታጣ አብረው የሚሽከረከሩ ይመስላል። ዙረው አያዩህም ማለት ነው። ስልክህን አያነሱልህም፣ ስልክህን አያነሱልህም ከሌለ። ስለዚህ ገንዘብ ያዝ በቃ ለመወደድ ብቻ ሳይሆን በቃ ለምንም ነገር ገንዘብ ይዞ መገኘትን የመሰለ ነገር የለም። እኔ ራሱ በዚች ህይወቴ ብዙ ነገር አይቻለሁ ማለት ሲኖርህ ያለ እኔ በቤተሰብ ብዙ አይቻለሁ ማለት ሲኖርህና ሳይኖርህ ያላቸው ፍቅር ላንተ ይለያያል ማለት ነው። ትንሽ ነገር ስትይዝ በስማ ላንተ ያላቸው ፍቅር ደግሞ ትንሽ እንደማጣት ሲያደርግ ደግሞ በቃ ፊታቸውን ያዞሩባል ማለት ነው። እኔ ቤተሰብም ቢሆን ነው የምልህ፣ ጓደኛ ብቻ አይደለም ቤተሰብም አይፈልግም ከሌለ ማለት ነው። የገንዛ እናት አትፈልግም። እኔ እንደኔ የገንዛ እናት ራሱ አትፈልግም ከስንት አንዶቹ ካልሆነ በስተቀር ማለት ነው። ስለዚህ ገንዘብ ይዘህ መገኘት አለብህ። ገንዘብ ይዞ መገኘትን የመሰለ ነገር የለም። ስለዚህ ሰዎች ይውደዷችሁ አይውደዷችሁ እሱ የነሱ የራሳቸው ጉዳይ ነው። ዋናው አላማ ማድረግ ያለብህ አንተ ይሄ ጓደኛ ምናምን የሚለውን ይሄ ፍቅር ፍቅር የሚያጫውተውን ነገር እሱን ገለል አድርገው brother። አሁን የምትፋለምበት ሰዓት ነው። ወጣት ከሆንክ በዚህ ሰዓት ተፋልመህ ወድቀህ ተነስተህ ገንዘብ አፍርተህ ገንዘብ የምትይዝበት ሰዓት መሆን አለበት። ስለዚህ ይህንን ገንዘብ ስትይዝ ጓደኛ ጭራ ነው ይከተላል። ፍቅረኛ ምናምን ገንዘብ ብቻ ይኑር እሱ አያሳስብም። ከዛ በፊት ግን ይሄ ካርድ እየተበደርክ ጅንጀና ምናምን የሚሉት ነገር አቁም። ምክንያቱም አይሆንማ። ህይወትን ብታሻሽል ይሻላል። ህይወትን ብትቀይር ይሻላል። ደፋ ቀና ብለህ ትኩረትን፣ ሀሳብን ሙሉ ገንዘብ ለማፍራት፣ ህይወትን ለመቀየር፣ ህይወትን ለማሻሻል ማድረግ አለብህ እንጂ ሴት ጋር ምናምን ይሄ ጓደኛ ምናምን የሚሉትን ነገር አቁም። የእውነት አቁም። ምንም እኔ በእኔ ላይ እኔ ጓደኛ ምናምን የለኝም፣ ግን እኔ ጓደኛ ያላቸው ልጆች አሁን ላይ የሆነ ቦታ ዝቅ ሲሉ፣ የሆነ ትንሽ ተጽዕኖ በህይወታቸው ላይ የሆነ ነገር ሲከሰትባቸው ማንም ጓደኛቸው ዞሮ ያላያቸው ልጆች አውቃለሁ። Family ውስጥም ስላለ ማለት ነው። እንደዚህ ብዙ ጓደኛ የነበራቸው ምናምን family ያሉና የሆነ ቦታ ላይ ህይወታቸው ሸርተት ሲል ማንም ዞሮ ማያቸው ልጆች አሉ ማለት ነው። ስለዚህ ጓደኛ አሁን የሚያሽቃብጥልህ ሁሉ እውነት እንዳይመስልህ። የሆነ ነገር ኪስ ብታጣ ወይ ከጤና የሆነ ነገር ቢጓደል ዙሮ አያይህም። በቃ የራሱን ህይወት ነው የሚኖረው። ሁሉም የራሱን ህይወት ነው የሚያሯሩጠው። ለጊዜው የምትወደድ ይመስልሃል። አብረው ሲያሽቃብጡ፣ በደህና ባነበርክ ሰዓት፣ ኪስህ ገንዘብ ባለ ሰዓት ሲያሽቃብጡ እውነተኛ ጓደኛ የሚመስላቸው ሰዎች አሉ። አሁን እሱ ትክክል አይደለም brother፣ ሸርተት ነው የሚሉት ኪስህ ባዶ ሲሆን ማለት ነው። ስለዚህ ዋናው ትኩረት ማድረግ ያለብህ ገንዘብ ይዞ መገኘት ላይ፣ ገንዘብ መቆጠብ ላይ፣ ገንዘብ ማሳደድ መሆን አለበት። አሁን በአሁኑ እድሜ ማለት ነው። ከአምላክ ጋር ሆነ ደግሞ ትወጣዋለህ። የማየው ነገር የለም። ከአምላክ ጋር ሆነ ሁሉን ነገር ትወጣዋለህ። ስለዚህ እኔ የእውነት በቃ አላማ ኑሮ በአላማ ህይወትን ማሻሻል አለብህ ባይ ነኝ። እኔም ብሆን አላማዬን ማሳካት የውዴታ ብቻ ሳይሆን የግዴታ ጭምር እንደሆነ አውቃለሁ። ምክንያቱም አስበዋል፣ ወጣትነት ከሌለ እኮ ሽማግሌ ነው የሚያደርግ ከሌለ ማለት ነው። ስለዚህ ገንዘብ ይዞ መገኘት እንደ ድርድር እኔ አላየውም፣ እንደ ግዴታ ነው የማየው፣ እንደ ህልውና ጉዳይ ነው የማየው። ማለት የመኖር ያለመኖር ጉዳይ ነው ለእኔ ገንዘብ ይዞ መገኘት። ስለዚህ በርቱ፣ አላማ ይኖራችሁ፣ ገንዘብ ያዙ፣ በሰዎችም ትወደዳላችሁ ገንዘብ ሲኖራችሁ። ከሌለ ማንም አይወድህም። ስለዚህ በርታችሁ ገንዘብ ያዙ፣ ሰዎችም የሚወዷችሁ ያኔ ነው። ያለበለዚያ በችግርህ ሰዓት ማንም እንደማይቆም እወቅ። ማንም በችግር ሰዓት ከጎንህ እንደማይቆም ማወቅ አለብህ። ነገር ግን ሲኖርህ ይከቡሃል። ሁለተኛ የሚከቡህ ስትሞት ሊቀብሩ ነው እንጂ ችግር ሊፈቱልህ አይደለም። ስለዚህ ዋና አንተና አንተና አንተ ነህ ላንተ ያለው፣ ከፈጣሪ ቀጥሎ ላንተ ያለው አንተ ነህ። ስለዚህ ራስን ማሻሻል የውዴታ ብቻ ሳይሆን የግዴታ ነው። በቃ ወድቆ መነሳት ካለ ውደቅ፣ ተነስ። ወጣት ነህ። ምን ብወድቅ እነሳለሁ፣ በወጣትነታ እንደ ወድቄ እነሳለሁ ማለት አለብህ። ስለዚህ አትፍራ፣ ምንም ነገር መሞከር አትፍራ። በቃ መሞከር ያለብህን ሁሉ ሞክር። በቃ ለህልምህ ያሳካል ብለህ የምታስበው አድርግ፣ አትፍራ። በቃ ማድረግ ያለብህን አድርግ። ገንዘብ ያዝ፣ የኔ መልእክት ነው። ገንዘብ በገንዘብ ገንዘብ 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 መያዝ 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 ግዴታ ነው። ገንዘብ መያዝ ላይ ትኩረት አድርጋችሁ ስሩ። ያኔ የፈለጋችሁትን የጊዜ ነጻነት፣ የፈለጋችሁትን ጓደኛ በራሱ ይመጣል፣ እንደ ጭራ ማለት ነው፣ ይከተላል ከኋላ። ስለዚህ ገንዘብ ላይ አፍሩ። ቪዲዮን ከወደዳችሁ subscribe፣ like አድርጉትኝ። ቀጣይ በአስተማሪ ቪዲዮ እንገናኛለን። እስከዛ ድረስ በያላችሁበት ሰላማችሁ ብዝት ይበል። ፈጣሪ ከእናንተ ጋር ይሁን። እወዳችኋለሁ።